የፌዴራል ጠቅላይ ፍርድ ቤት በ2013 ያወጣው መመሪያ አለ። የፍትሐብሔር ጉዳዮች ፍሰት አስተዳደር መመሪያ የሚባል። የፍትሐብሔር ጉዳዮች ፍሰት አስተዳደር መመሪያ ቁጥር 8 2013 እያንዳንዱን የፍትሐብሔር ጉዳዮች እንደየባህሪያቸው በማስቀመጥ የጊዜ ገደብ አስቀምጧል። በሶስቱም ፍርድ ቤት ማለት ነው። ወደ 14 አካባቢ የሚሆኑ ጉዳዮች ናቸው የተቀመጡት። እነዚህ 14 አይነት የፍትሐብሔር ጉዳዮች በምን ያህል ጊዜ ውስጥ እልባት ሊሰጣቸው ይገባል በሚል ተቀምጧል። ለምሳሌ የባልና ሚስት ፍቺን በሚመለከት 85 ፐርሰንቶቹ በ90 ቀናት ውስጥ ውሳኔ ማግኘት አለባቸው። ቀሪዎቹ 95 percent፣ 10% አካባቢ 150 ቀናት። የመጨረሻው ግን የባልና ሚስት ፍቺን በሚመለከት ውሳኔ ሊያገኝ የሚገባው በ180 ቀናቶች ማለት ነው። ስለዚህ የባልና ሚስት ፍቺ ያቀረቡ፣ በስምምነት ያቀረቡ ወይ አንደኛው ተከራካሪ ወገን ያቀረበ ከሆነ በ180 ቀናት ውስጥ ፍርድ ቤቱ አይቶ፣ ዳኛው አይቶ የፍቺ ውሳኔ መስጠት መቻል አለበት ማለት ነው።
አንድ ችሎት ላይ ምን አለኝ አንዱ፣ ይሄንን ጉዳይ እንዲሁ ዝም ብለህ በሆነ ነገር አንስተን ስናወራ በ180 ምናምን ቀን ተብሎ screen ላይ ተጽፏል፣ ግን እጥፍ ሆኖ እንኳን እልባት አላገኘም እና እዛ የተጻፈውና የሚተገበረው ነገር በፍጹም አይገናኝም የሚል ነገር አንስቶልኛል። እና እንዲህ አይነት ነገሮች ውስጥ ግምገማችሁ ውስጥ አለ?
አዎ፣ ሊኖር ይችላል። አሁን አንድ ሰው ክስ ለማቅረብ ሲመጣ ሬጅስትራር መስጠት መቻል ያለበት አንደኛው ይሄ ነው፣ ለከሳሹ ማለት ነው። ጉዳይክ የባልና ሚስት ፍቺ ጉዳይ ከሆነ ውሳኔ የሚያገኘው በ180 ቀናት ማለትም በ6 ወራት ውስጥ ነው ብሎ በወረቀት ላይ ጽፎ ለማን መስጠት መቻል አለበት? ክስ ለማቅረብ ለመጣው ሰው መስጠት መቻል አለበት ማለት ነው።
ስለዚህ ማሟላት ያለብህን ነገር አሟላ ነው።
አዎ፣ already ክስህን አቅርበሃል፣ ማስረጃ አያይዘሃል። ስለሆነም እኔ ፍርድ ቤት፣ ሬጅስትራሩ ማለት ነው፣ እኔ ፍርድ ቤት ይሄን ያቀረብከውን የባልና ሚስት ፍቺ ጥያቄ በ180 ቀናት ውስጥ ወስናለሁ። ስለዚህ 180 ቀናት ውስጥ እጨርስልሃለሁ። ምን እያደረገ ነው ያለው ፍርድ ቤቱ? ሬጅስትራሩ ራሱን በዛ የጊዜ ገደብ ውስጥ እያሰረ ነው ያለው ማለት ነው። አሁን እነዚህም እርስዎ እንዳሉት ፍርድ ቤት በተለያየ ቦታ ተለጥፏል። መለጠፉ ብቻ ግን ትርጉም የለውም። እኔ አንድም አድማጮቻችንን ተከታታዮቻችንን ይህን ፕሮግራም የሚከታተሉትንም ወደ ፍርድ ቤት ሲመጡ ሬጅስትራሮችን ጉዳይ በምን ያህል ጊዜ ያልቃል ብለው ያንን የሚገልጽ ወረቀት እንዲሰጧቸው መጠየቅ አለባቸው፣ ማስገደድ አለባቸው። ያን የማይሰጥ ሬጅስትራር የትም ፍርድ ቤት፣ ከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት፣ መጀመሪያ ደረጃ ፍርድ ቤት ከማን ጋር ነው እየተጋጨ ያለው? ከመመሪያው ጋር ነው ማለት ነው። መመሪያው ሬጅስትራር ይህንን እንዲሰጥ ስለሚያስገድደው በዚህ አግባብ የተሰጠው ሰው maximum የተቀመጠው ወይ ደግሞ የመጨረሻ አጠቃላይ ጊዜ ገደብ የተቀመጠው ጊዜ ውስጥ እልባት ማግኘት አለበት። ከዚህ አንጻር ምን እንመስላለን ነው። መመሪያው ላይ ቀን ማስቀመጥ ብቻ በቂ አይደለም። ወይ ደግሞ እዚህ መመሪያ ላይ የተቀመጠውን በጥሩ ባነር አዘጋጅቶ በየምድብ ችሎቱ ማስቀመጥ አይደለም። እሱ አስፈላጊ ነው፣ ነገር ግን በቂ አይደለም። በዛ የተቀመጠው ጊዜ ገደብ ውስጥ ዳኞች ደግሞ መስራታቸውን ማረጋገጥ እጅግ አስፈላጊ ነው የሚሆነው። ከዚህ አንጻር የፌዴራል መጀመሪያ ደረጃ ፍርድ ቤትን ብቻ ከወሰድኩ ባለፉት 6 ወራት ከቀረቡ የፍትሐብሔር መዝገቦች ውስጥ 97% የሚሆኑት በተቀመጠው የጊዜ ገደብ እልባት ያገኙ መዝገቦች ናቸው። 97% ማለት ነው። 3% የሚሆኑት የተወሰኑት የጊዜ ገደብ አልፎ የተወሰኑ ናቸው። የተወሰኑት still የጊዜ ገደብ አልፎ ያልተወሰኑ አሉ። ወደ ከፍተኛ ፍርድ ቤትም ጠቅላይ ፍርድ ቤትም ከወሰድን ቁጥሩ ከዚህ ጋር ተቀራራቢ ነው ማለት ነው። ተቀራራቢ ነው። በተቀመጠው የጊዜ ገደብ ውስጥ ከመስራት አንጻር ሶስቱም ፍርድ ቤት ላይ ከ90% በላይ ነው የምንገኘው ማለት ነው።